አመሰግናለን። ወደ ቀዳሚው ዜና አልፋለሁ። የ2022 የፓሪስ ማራቶን ዛሬ ረፋድ ሲከናወን ኢትዮጵያዊው አትሌት በወንዶች አትሌት ደሶ ጊልሜሳ ውድድሩን በበላይነት አጠናቋል። በደቡብ ኮሪያ ዴጉ ከተማ ዛሬ ንጋት ላይ በተካሄደ የማራቶን ውድድር በወንዶቹ ኢትዮጵያዊ ሽፈራው ታምሩ ሲያሸንፍ በሴቶቹ ኤርትራዊቷ ናዝራዊት ወልዱ ረታለች። ሽፈራው ታምሩ 12ኛውን የዳጉ ማራቶን ያሸነፈው 2 ሰዓት ከ07 ደቂቃ ከ15 ሴኮንድ በመግባት ነው። ኬንያዊ አትሌት ዲክሰን ቹምባ ሁለተኛ ሲወጣ የሞሮኮ አትሌት ሐምዛ ሻሌ ሶስተኛ በመሆን አጠናቋል። ሌላኛው ኢትዮጵያዊ አትሌት በለው ደረሰ አራተኛ ደረጃን አግኝቷል። በሴቶች ማራቶን ደግሞ ኤርትራዊቷ ናዝራዊት ወልዱ ርቀቱን 2 ሰዓት ከ21 ደቂቃ ከ56 ሴኮንድ በማሸነፍ አጠናቃለች። በሐዋሳ ከተማ ሲዳማ ስቴዲየም ሲካሄድ የሰነበተው የኢትዮጵያ 51ኛው አትሌቲክስ ሻምፒዮና በመከላከያ አጠቃላይ አሸናፊነት ተጠናቀቀ። መከላከያ በሴቶች ድምር ውጤት አሸናፊ ሲሆን በወንዶች ሶስተኛ ደረጃን ይዞ ፈጽሟል። በሴቶቹ ኢትዮጵያ ንግድ ባንክና ኢትዮ ኤሌክትሪክ ሁለተኛና ሶስተኛ ሲሆን በወንዶች ኦሮሚያ ክልል አንደኛ፣ ኢትዮጵያ ንግድ ባንክ ሁለተኛ ሆኗል። በሁለቱም ጾታ አጠቃላይ ውጤት መከላከያን ተከትሎ ኢትዮጵያ ንግድ ባንክና ኦሮሚያ ክልል ሁለተኛና ሶስተኛ ደረጃን ማግኘት ችሏል። 13 አዳዲስ ክብረ ወሰኖች በተመዘገቡበት ውድድር በአራት የሜዳ ተግባር፣ በአምስት የመም ወይም የትራክ ውድድር፣ ሁለት የእርምጃ ውድድሮች፣ ፈጣን ሰዓትና እርዝመቶች ተመዝግቧል። ከነዚህ ውስጥ ሰባት በወንዶች፣ ስድስት በሴቶች የተመዘገቡ ክብረ ወሰኖች ናቸው። የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ የውድድር ቦታው በርካታ ሪከርዶች እንዲሻሻሉ አስችሏል ሲል ለኢቲቪ ስፖርት አስተያየቱን ሰጥቷል።
አዲስ አበባ ላይ ያለው high altitude ከ2000 sea level በላይ ስለሆነ እዚህ ደግሞ ዝቅ ስላለ ከ10 ሪከርዶች በላይ እዚህ ቦታ ላይ ተሰምረዋል። እንደነ ኬንያ ሌሎች አገሮችን እዚህ ቦታ ላይ እንደ international ውድድር አድርገን አሳትፈን ሚኒማዎቻችንን እዚህ የምናሟልበትን በእቅድ እየሰራን ነው ያለ ነው። አሁን እንግዲህ በሚቀጥለው ዓመት ላይ ጥሩ ነገሮች ይመጣሉ ብዬ አስባለሁ።
በቤትኪንግ ኢትዮጵያ ፕሪሚየር ሊግ 16ኛ ሳምንት ጨዋታ ሐዋሳ ከተማና ወላይታ ድቻ ድል ቀናቸው። ትላንትና 9 ሰዓት ላይ በተካሄደው ጨዋታ ወላይታ ድቻ ድሬዳዋ ከተማን 1-0 በሆነ ውጤት አሸንፏል። የወላይታ ድቻን ብቸኛ የማሸነፊያ ግብ ከመረብ ያሳረፈው ደግሞ ቃል ኪዳን ዘላለም ነው። በውጤቱም ወላይታ ድቻ ነጥቡን 31 በማድረስ ከመሪው ቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት ወደ 3 አጥቧል። ድሬዳዋ ከተማ በመሸነፉ በ16 ነጥብ በነበረበት 13ኛ ደረጃ ላይ ለመቆየትም ተገዷል። 12 ሰዓት ላይ በተካሄደው ጨዋታ ደግሞ ሐዋሳ ከተማ ጅማ አባጅፋርን 2-0 አሸንፏል። የሐዋሳ ከተማን የማሸነፊያ ግቦች ያስቆጠሩት ብሩክ በየነና ተባረክ ሄፋሞ ናቸው። በውጤቱም ሐዋሳ ከተማ ነጥቡን 30 በማድረስ የሶስተኝነት ደረጃን ከፋሲል ከነማ ተረክቧል። ጅማ አባጅፋር ግን የወራጅ ቀጠና ጉዞውን ቀጥሎበታል።
Now, Jimma Aba Jifar, a team that survived the relegation axe by the
ኢትዮጵያ በምታዘጋጀው የዞን 4 የምስራቅ አፍሪካ ቼስ ሻምፒዮና ላይ ኢትዮጵያን የሚወክሉ የብሔራዊ ቡድን አባላት ለመምረጥ የተዘጋጀ የቼዝ ውድድር ተጀመረ። በኢትዮጵያ ወጣቶችና ስፖርት አካዳሚ እየተካሄደ የሚገኘውን ውድድር ያዘጋጀው የኢትዮጵያ ቼዝ ፌዴሬሽን ነው። ለሁሉም ክፍት በሆነው የቼዝ ውድድር ላይ ከ200 በላይ ተወዳዳሪዎች እየተሳተፉበት ይገኛሉ። በውድድሩ በምስራቅ አፍሪካ ኢትዮጵያን የሚወክሉ 10 ወንድና 10 ሴት ተወዳዳሪዎች ይመረጣሉም ተብሏል። ትላንትና የተጀመረው የማጣሪያ ውድድር 11 ዙሮች ያሉት ሲሆን የፊታችን ሐሙስ እንደሚጠናቀቅም የኢትዮጵያ ቼዝ ፌዴሬሽን ያደረሰን መረጃ ያመለክታል።